እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በድሬዳዋና አካባቢው ባከናወኑት ሐዋርያዊ አገልግሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ምእመናንን በደሙ የዋጃቸው ስለሆነ ይወዳቸዋል በማለት አባታዊ መልእክትን አስተላልፈዋል። ለዝርዝሩ መጋቤ ምስጢር ሳህሉ አድማሱ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከታህሳስ 17 ቀን 2017 ዓ.ም እስከ ታህሳስ 19 ቀን በድሬዳዋ ተገኝተው ባከናወኑት ሐዋርያዊ አገልግሎትና የቅዱሳት መካናት ጉብኝት በድሬዳዋ መልዕልተ አድባራት ቅዱስ ሚካኤል ቤተ ክርስቲያን በአቀባበሉ ስርዓት ላይ ለተገኙት ካህናት፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን ወምዕመናት ባስተላለፉት አባታዊ መልእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ምዕመናንን በደሙ የዋጃቸው ስለሆነ ይወዳቸዋል በማለት አብራርተዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በጎቼን ልጆቼን ጠብቅ፣ ምዕመናንን ጠብቅ፣ ሕፃናቱን አሳድግ፣ ትልልቆቹን ጠብቅ፣ ሽማግሌዎችን ጠብቅ፣ ካህናቱንም ምዕመናኑንም በጠቅላላ መንጋውን ጠብቅልኝ ብሎ ለቅዱስ ጴጥሮስ አደራውን ደጋግሞ ደጋግሞ አደራውን አስጠብቆታል። ስለዚህም የካህናት ኃላፊነት እንግዲህ በቅዱስ ጴጥሮስ ብቻ የሚቀር ነገር አይደለም። ሊቃውንተ ቤተ ክርስቲያን፣ ካህናት፣ ውሉደ ክህነት የሆናችሁ ሁሉ ምእመናኑን ምእመናቱን እንድንጠብቅ ነው።
ብፁዕ ወቅዱስ አባታችን አክለው እንደገለጹት የድሬዳዋ ከተማ ከንቲባ ክቡር አቶ ከድር ጀዋር የሚያደርጉት ቸርነት አስቀድመን የምናውቀው ሲሆን ለቅድስት ቤተ ክርስቲያናችንም የሚሰጡት አገልግሎት በግንባር ቀደምትነት ነው ብለዋል።
ክቡር ከንቲባ ከድር እንዲያው ቅድምም እየተነገረ ቆይተዋል። እኛም አስቀድመንም ሁሉ ጊዜም እናውቀዋለን። የክቡር ከንቲባ አገልግሎትና ቸርነት እንዲያውም በእውነቱ ከሁሉም በላይ ማለት ያስደፍራ በለን በድፍረት መናገር የምንችልበት ነው። ለቤተ ክርስቲያናችን የሚያደርጉት አገልግሎት የሚሰጡት ስጦታ ሁሉ ከሁሉ ቀድመው ነው።
ክቡር ከንቲባ አቶ ከድር ጀዋር አክለው እንደገለጹት ድሬዳዋ በፈጣሪ የተባረከች ሰዎች በመቻቻል የሚኖሩባት ስትሆን ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የሚመጡ እንግዶችን እየተቀበለች ታስተናግዳለች ብለዋል።
ሁሉም ተቻችሎ የሚኖርባት ከተማ፣ ከሁሉም ኢትዮጵያ የዓመቱን ገብርኤል ለማክበር በየዓመቱ የሚደረገው ቅዱስ አባታችን ድሬዳዋን አርፎ ባርኮ ሁሉንም ጸሎት አድርጎ ስለሚያልፉ ይሄ ደግሞ ለድሬዳዋ ትልቅ እድልም ስለሆነ እንዲህ አይነት እድል ቅዱስ አባታችን ፓትርያርክ የትኛውም ቦታ ላይ ለስራም ሲሄዱ ይሄንን እድል ሌሎች የማያገኙት ስለሆነ ለዚህ ነው ድሬዳዋ የተባረከች በፈጣሪ የተወደደች ሁሉም ተቻችሎ የሚኖርባት ከተማ። እንደነዚህ አባቶቻችን ሁሌ በዚህ ልክ ማስተናገድ ማገልገል የሚሰማንን ክብርም ስለሆነ እንደ አገልጋይነታችንም በተለይ ድሬዳዋ ሌሎች አይደሉም፣ አጠቃላይ ከየክልል የሚመጡት ለጸሎት ነው። ይሄም ደግሞ ሁሉም ጸሎታቸው ፈጣሪ ሰምሮላቸው ተቀብሏቸው በሰላም እንደመጡ ደግሞ በሰላም በየቤታቸው ቤተሰቦቻቸው ጋር እንዲመለሱ መልካም ምኞታችንን በዚሁ አጋጣሚ በራሴና በወከለኝ ማህበረሰብ ስም ላቅ ያለ ምስጋናና አክብሮቴን መግለጽ እወዳለሁ።
ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ታኅሳስ 17 ቀን 2017 ዓ.ም በድሬዳዋ ደብረ መንክራት ቅዱስ ዑራኤል ካቴድራል በኢንጂነር መጋቤ ጥበብ ዲያቆን መላኩ ተስፋዬ የግል ወጪ የተገነባውን ባለ ሁለት ወለል ሕንፃ ባርከዋል። ቅዱስነታቸው በድሬዳዋ ቅዱሳት መካናትና በመልክዓ ጀብዱ አቡነ አረጋዊ ቤተ ደናግል ገዳም ያከናወኑትን ሐዋርያዊ አገልግሎት አጠናቀው ታኅሳስ 18 ቀን 2017 ዓ.ም ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተጉዘው በዓሉን አክብረዋል። ምዕመናንና ምዕመናት ልጆቻቸውንም ባርከዋል።
በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የቅዱስ ገብርኤል ዓመታዊ ክብረ በዓል ድባብ የተዋበና ያማረ ነው ሲሉ ብፁዓን አበው ሊቃነ ጳጳሳት ገለጹ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
በዘንድሮ 2017 ዓመተ ምህረት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተገኝተው ሐዋርያዊ አገልግሎት የሰጡት ብፁዓን አበው ሊቃነ ጳጳሳት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በተከበረው በዓለ ቅዱስ ገብርኤል የተገኙ ምዕመናን ስለታቸው የሰመረላቸው ሲሆን የበዓሉ ድባብም እጅግ በጣም የተዋበና ያማረ መሆኑን የገለጹት ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና የማረቆ ወረዳ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ጢሞቴዎስ የኮንታ ዳውሮ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤልሳ የሶማሌ ጅግጅጋ ሀገረ ስብከት ጳጳስ በየበኩላቸው ሐሳባቸውን ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
የበዓሉም ድባብ እጅግ ደስ የሚል፣ ሰውም ከአራቱ ማዕዘን ዓለም እየመጣ ስለቱ የደረሰለት እግዚአብሔርን ለማመስገን፣ ሌላም በሕይወቱ ውስጥ ደግሞ ጥያቄ የተፈጠረበት ሁሉ ለጥያቄው መልስ ለማግኘት እግዚአብሔርን ደጅ ለመጥናት ከተለያዩ ክፍላተ ዓለም የሚመጣበትና እጅግ ብዙ ሕዝብ የሚገኝበት ታላቅና አንጋፋ ገዳም ነው።
በየጫካው ውስጥ ሆነው፣ በየመንገድ ውስጥ ሆነው በተለያየ መንገድ እግዚአብሔርን ሲያመሰግኑ፣ ስለታቸውን ሲሰጡ፣ ቅዱስ ገብርኤልን ሲማጸኑ፣ ለእግዚአብሔር ክብር ምስጋና ሲያቀርቡ በፍጹም ልብ ሆነው በጸና እምነት ሆነው ራሳቸውን ለእግዚአብሔር ሰጥተው ሕሊናቸውንም አእምሯቸውንም መንፈሳቸውንም ለእግዚአብሔር አስማርከው በፍጹም ደስታ ሆነው እያመሰገኑ ምእመናን ሁሉ እያየው እገኛለሁና በዚህ እጅግ ደስ ብሎኛል።
የዓለም ሕዝብ ዓይኑ፣ ልቡናው፣ አጠቃላይ ጆሮ እዚህ ነው ያለው። ያ ማለት ምንድን ነው? ስለተደረገለትም ጭምር ነው። ዝም ብሎ ሳይሆን፣ በሚወራው ወሬ ብቻ ሳይሆን፣ በሌላ ዜና ብቻ ሳይሆን ከዚህ ቦታ እያንዳንዱ ሰው የራሱ የሆነ በረከት አግኝቷል። የራሱ የሆነ ከእግዚአብሔር ጋር ተነጋግሮ፣ መልአኩ ጋር ተነጋግሮ እግዚአብሔርን ያገኘበት፣ ጉድለቱን የሞላበት፣ ታሞ ሰው ከዚህ መጥቶ ለመልአኩ ለቅዱስ ገብርኤል ነግሮ በአማላጅነቱ በእውነት ጤናው የተመለሰለት፣ ልጅ ያጣ ሰው እዚህ ቦታ መጥቶ በእውነት ለእግዚአብሔር ነግሮ ለመልአኩ ነግሮ ልጅ ያገኘበት፣ ሰላም በትዳሩ ላይም ሆነ በአካባቢውም ባለው ሰላም ዙሪያ እግዚአብሔርን ጠይቆ፣ በአጠቃላይ በሰው ሕይወት ውስጥ የሚመላለሱ ነገሮች ብዙ ነገሮች ናቸውና ብዙ ጉድለት አለ በሰው ውስጥ። ያንን ጉድለት እዚህ መጥቶ ሰው እያንዳንዱ የሞላለት ቅዱስ ገብርኤል ከአምላኩ ጋር አገናኝቶ እያንዳንዱ ቋጠሮ የተፈታበት ቦታ ስለሆነ ይህ ቦታ ልዩ ቦታ ነውና።
የቦታው ቃል ኪዳን በሁሉ በአራቱ ማዕዘን ለሚመጡ ምእመናን ልጆቻችን እዚህ ቦታ አልቅሰው፣ እዚህ ቦታ አንብተው፣ እዚህ ቦታ ጸልየው፣ እዚህ ቦታ ተስለው ያልሞላላቸው የለም። ሞልቶላቸዋል፣ ተሰምቷቸዋልና የዚህ ቦታ የሁሉ ቦታ በሰማይም ያለችው ቤተ መቅደስ፣ በዓለም ዙሪያ ያለችው ቤተ መቅደስ፣ በሁሉም ቦታ በዓለም ዙሪያ ያለው ቤተ መቅደስ እንዳለ ሆኖ የዚህ ቦታ ደግሞ ልዩ ድንቅ የሚያደርገው እዚህ በሁሉ ቦታ እግዚአብሔር ስለትን ቢሰማም የዚህ ደግሞ በጣም በፈጣን በፍጥነት የሚሰማ ሁኔታ ስላለ እጅግ ግሩም ነው እያሳለፍ ነው።
የሚፈውሰንና የሚረዳን፣ የሚጠብቀን፣ የሚንከባከበን፣ ነገሮችን ሁሉ እንቆቅልሽ የሆኑብንን ነገር ሁሉ ወዲያው እየፈታልን አልጋ በአልጋ እንድንሻገር፣ በነፍስም በስጋም እንድንባረክ፣ ምድራዊ በረከትም እንድናገኝ፣ ሰማያዊ የእግዚአብሔርን መንግስት ለመውረስ የምንችልበትንም ጥበብና ማስተዋል አድሎን ከአምላኩ ጋር የሚያገናኘን ስለሆነ ሁላችሁም ኦርቶዶክሳውያን በያላችሁበት ይህን መልአክ እንድትማጸኑ አሳስባለሁ።
በዚህ ቦታ ስፍራ ተገኝታችሁ እግዚአብሔርን ስትጠይቁ መልአኩ ቅዱስ ገብርኤል ያግዛችኋልና ያጣነውን ሁሉ ነገር የምናገኘው በእግዚአብሔር ቤት ተገኝተን ነውና ሁላችንም የጎደለብን ነገር ሊኖር ይችላልና ያ ጉድለታችን መሙላት የምንችለው ከእግዚአብሔር ጋር በመጣበቅ በሃይማኖት ጠንክረን፣ ዛሬ የምናከብራቸው ሰለስቱ ደቂቅም በሃይማኖት ጠንክረው ነው እግዚአብሔርን ያገኙት።
እንግዲህ ምእመናን ልጆቻችን በዓለም ዙሪያ ያሉ እዚህ ቦታ እኔም እንግዲህ ቅድም እንዳልኩ መጀመሪያ ጊዜ ነው። ሌሎችም እዚህ ቦታ መጥተው አንብተው አልቅሰው መቼም ዓለም አይሞላምና የጎደለ እንዲሞላላቸው፣ የጠመመ እንዲቃናላቸው፣ ስራቸው ህይወታቸው ሁሉ እንዲባረኩ እንግዲህ ሁሉ ምእመናን ልጆቻችን እዚህ ቦታ እንዲመጡ፣ እንዲያለቅሱ፣ እንዲያነቡ፣ መባ እንዲያቀርቡ፣ ከእግዚአብሔር ጋር ያላቸውን ግንኙነት ችግራቸውን ለመላኩ ለቅዱስ ገብርኤል ነግረው መላኩ ቅዱስ ገብርኤል እንዲሞላላቸው፣ አናንያን አዛርያን ሚሳኤልን ያዳነ መልአክ እናንተንም ዓለም ሁሉ እንዲታደግ፣ ለዓለም ሁሉ እንዲላላክ ሁሉም በዚህ ቦታ እንዲመጡ በእግዚአብሔር ስም አሳስባለሁ።
የጠቅላይ ቤተ ክህነት የአስተዳደር መምሪያ ዋና ኃላፊ ዶክተር አካለ ወልድ ተሰማና የጠቅላይ ቤተ ክህነት የፕሮጀክቶች መምሪያ ዋና ኃላፊ መላከ ሕይወት አባ ወልደ ኢየሱስ ሰይፉ ሐሳባቸውን እንደሚከተለው ገልጸዋል።
ትላንትና በጣም አስጨናቂ ከሚባል ሕይወት ያወጣቸው ሰዎች መጥተው የሚመሰክሩበት፣ የእግዚአብሔር ለአናንያ፣ ለአዛሪያ፣ ለሚሳኤል እንደተደረገው ሁሉ ዛሬም በሊቀ መላእክት በቅዱስ ገብርኤል እርዳታ ብዙ ነገር የተደረገላቸው ሰዎች ታሪካቸውን የሚናገሩበት ዕለት ነው።
በየዓመቱ የሰው ቁጥር የተለየ ነው። ሌላው ቀርቶ በዛ በኮቪድ ሰዓት እንኳን ሰዎች መኪና እንኳን ሲጠፋ በእግራቸው እየመጡ ይሳለሙ ነበር እና የቁልቢው ገብርኤል ተአምር የተለየ ነው። በየዓመቱ የሚጨምር ነው።
በደቡብ ጎንደር ሀገረ ስብከት በአንዳቤት ወረዳ ጥንታዊና ታሪካዊ በሆነው በጎኖ ደብረ መንክራት ቅዱስ ገብርኤል ቤተ ክርስቲያን በመታነጽ ላይ ለሚገኘው ሕንፃ ቤተ ክርስቲያን የእርዳታ እጃችንን በመዘርጋት የበረከቱ ተሳታፊዎች እንሆን ዘንድ ከደብሩ አገልጋዮች መንፈሳዊ ጥሪ ቀረበ። ተጨማሪ አለን። በደቡብ ጎንደር ሀገረ ስብከት በአንዳቤት ወረዳ የደብረ መንክራት ጎኖ ቅዱስ ገብርኤል ቤተ ክርስቲያን በፈቃደ እግዚአብሔር በ13ኛው መቶ ክፍለ ዘመን የተመሰረተ ታሪካዊና የበረከት ስፍራ መሆኑን የአካባቢው ተወላጅና የባህር ዳር ፈለገ ሰላም ቅድስት አርሴማ ቤተ ክርስቲያን አስተዳዳሪና የጎኖ ደብረ መንክራት ቅዱስ ገብርኤል ቤተ ክርስቲያን የህንፃ አሰሪ ኮሚቴና አስተባባሪ የሆኑት ሊቀ ማእምራን አማረ ጌጡ የቦታውን ጥንተ ታሪክና አሁን ያለበትን ሁኔታ በዚህ መልኩ ገልጸውልናል።
እንግዲህ ጎኖ ገብርኤል የተመሰረተው በ1312 ዓመተ ምህረት ነው። በአጼ አምደ ጽዮን ዘመነ መንግስት ነው የተመሰረተው። ያስመሰረቱትም እሳቸው ናቸው። ቦታ ለማቅናት ሀገር ለማስተዳደር በርካታ ወታደሮችንና ካህናትን ወደዚህ አካባቢ ታላላቅ ቦታዎችን ለመጎብኘት መጥተው ስለነበረ ነው የተተከለው። አሁን የተሰራው የተጀመረው ቤተክርስቲያን ከ1200 ካሬ ሜትር በላይ ያረፈ ነው። በጣም ደረጃውን የጠበቀ ህንጻ ቤተክርስቲያን ነው። ታሪክ የጠበቀ ነው። ለምሳሌ መቅደስ፣ ቅድስት፣ ቅኔ ማህሌት፣ የውጭ በረንዳ ያለው ቤተክርስቲያን ነው እየተሰራ ያለው። ሙሉ በድንጋይ ነው የሚሰራው። የጥንቱን ታሪክ ጠብቆ እንዲሰራ በማድረግ በጣም የሚገርም ሁኔታ ነው እየተሰራ ያለው። እዚህ ደረጃ እንዲደርስ በዋነኛነት በአዲስ አበባ የሚኖሩ፣ በባህር ዳር የሚኖሩ፣ በተለይ ደግሞ የአካባቢው ማህበረሰብ በሬውን እየሸጠ ነው የሚሰጥ። በጉልበት እስካሁን ይሄ ሁሉ ስራ እየተሰራ እንግዲህ የወጣው ወጪ የማቴሪያል መግዣ ብቻ ነው። የሲሚንቶና የብረት መግዣ ነው። የድንጋይ መጫኛ ነው። ይሄ ድንጋይ የሚመጣ ከሌላ ቦታ ነው። በጣም ብዙ ውጣ ውረድ አለው። ሌላ ቦታ ተፈልጦ በሲኖ መኪና እየተጫነ ነው እዚህ ድረስ የሚመጣው እና ድንጋይ የሚፈልጥ ህዝቡ ነው ራሱ። መኪና ላይ የሚጭን ህዝቡ ነው። በጣም የሚገርመው እሱ ነው።
እንደ ቤተ ክርስቲያን ብቻ ሳይሆን የህዝቡ ራሱ የሚያደርገው አስተዋጽኦ እንቅልፍ አያስተኛም። የጎኖ ጉዳይ በጣም የሚከብደው እሱ ነው።
ይህ ህንፃ ቤተ ክርስቲያን በአዲስ አበባና በሌሎች ቦታዎች ቢሆን ረዥም ዕድሜ ሊያስቆጥር እንደሚችል በመግለጽ የአካባቢው ማህበረሰብና የቅዱስ ገብርኤል ወዳጆች ጊዜያቸውን፣ ጉልበታቸውንና ሙሉ ሀሳባቸውን በዚህ ላይ በማድረጋቸው በአጭር ጊዜ እዚህ ደረጃ ላይ መድረሱን ገልጸው መላው ህዝበ ክርስቲያን ተገቢውን ድጋፍ በማድረግ የጎኖ ደብረ መንክራት ቅዱስ ገብርኤል ህንፃ ቤተ ክርስቲያንን ከፍጻሜው በማድረስ ከቅዱስ ገብርኤል በረከት ልናገኝ ይገባል ሲሉ ወላዴ ሊቃውንት ባህታዊ አባ ኪዳነ ማርያም አባታዊ መልእክታቸውን አስተላልፈዋል።
ይሄ በአዲስ አበባ ወይ በሌሎች ከተማዎች ቢሆን የ10 ዓመት ሸቀጥ ይጠይቃል። የቤተ ክርስቲያን አራት ነገሮች ተገናኝተው ቅይስ ተቀይሷል። ዘመን፣ ዕለት፣ ሰሪ፣ ስራ፣ አሰሪ። ይህ ስራ ተጀመረ። የካቲት ቢመጣ 2 ዓመት ሊሆነው ነው። እስከዚያ ተግተን ብንሰራ ደግሞ ወደ ላይ ልንደርስ ነው። ሰሪውም የታደለ ነው። ታሪኩን ስንጨርስ እንነጋገራለን። አሁን በከተማም ያላችሁ በዚህ ቦታ ብቻ ሳይሆን በኢትዮጵያ ታሪክ በቤተ ክርስቲያን መልክ ቅዱስ ገብርኤል የሁሉ አባት እንጂ የአንድ ጎጥ አባት ብቻ አይደለም።
ይህ ቤተ ክርስቲያን ቀደም ብሎ የእሳት አደጋ ከደረሰበት በኋላ የተሰራው ቤተ ክርስቲያን ጠባብ ከመሆኑም ባሻገር ለመንፈሳዊ አገልግሎት አመቺ ባለመሆኑ ይህ አዲሱ ህንፃ ቤተ ክርስቲያን መጀመሩን በመግለጽ ለዚህ ታሪካዊና ጥንታዊ ቤተ ክርስቲያን የህንፃ ግንባታ በሀገር ውስጥና ከሀገር ውጭ የሚገኙ ህዝበ ክርስቲያን በሙሉ በጸሎት፣ በሀሳብ፣ በገንዘብና በቁሳቁስ ድጋፍ ሊያደርጉ ይገባል ሲሉ የአንዳቤት ወረዳ ቤተ ክህነት ዋና ስራ አስኪያጅ የሆኑት መጋቤ ምስጢር ተስፋ ድረስ አባታዊ መልእክትን አስተላልፈዋል።
ይህ ቤተ ክርስቲያን ቀደም ያው በእሳት ተቃጥሎ የተሰራው ቤተክርስቲያን ለጊዜው እንደ መቃረቢያ ሆኖ ጠባብ ነበረ። ለማህሌትም አገልግሎት በጣም አመች አልነበረም ነበር። አሁን ግን የዚህ አካባቢ ህብረተሰብ በጣም የሚገርመው ቅን፣ የዋህ፣ ትሁት ያለውንን ከምርቱም ከኪሱ ያገኘውን ሁሉ የሚሰጥ አይደለም። የዚህ የደብሩ የታላቁ ደብር አጥቢያ ይቅርና የአካባቢው ህብረተሰብም በማህበር በሚጠጣው ማህበር ሚካኤል የሚጠጣ ከሆነም ጊዮርጊስ የሚጠጣ ከሆነ የዚያ ማህበር እያውጣጣ ያለውን ሁሉ እየሰጠ ከአዲስ አበባም ከባህር ዳርም ያሉ በጎ አድራጊዎች የኦርቶዶክስ እምነት ተከታይ የሆኑት ሁሉ ይህን ቤተክርስቲያን ከዚህ ካለበት ደረጃ ደርሷል። ከውጭም ያላችሁ ከሀገር ውስጥም ያላችሁ በእውነት የቤተክርስቲያኗ የኦርቶዶክስ እምነት ተከታይ የሆናችሁ ለዚህ ቤተክርስቲያን የድረሱልኝ ጥሪ እያስተላለፈ ነውና ባላችሁ አቅማችሁ በፈቀደ እንደ ቸርነታችሁ በእናንተ የዚህን ትሁት ህዝብ የዚህን ቀና ህዝብ ችግር ችግሬ ነው ብላችሁ የተቻላችሁንን እንድትቸሩ እንድትለግሱ በቅዱስ ገብርኤል ስም ነው መልእክቴን የማስተላልፈው።
በመጨረሻም እስካሁን ድረስ በዚህ ድካምና ውጣውረድ ህዝበ ክርስቲያኑ አስራት በኩራቱን እህልና በግ ፍየል በማውጣት ለዚህ አድርሷል። አሁን ግን ከአቅማችን በላይ ስለሆነ መላው ህዝበ ክርስቲያን በኢትዮጵያ ንግድ ባንክ 1013 80 16 874 ጎኖ ቅዱስ ገብርኤል ቤተ ክርስቲያን በማለት የቅዱስ ገብርኤል የበረከቱ ተሳታፊ እንሁን በማለት የቤተ ክርስቲያኑ የሰበካ ጉባኤ ዋና ሰብሳቢ የሆኑት ቀሲስ ሀብታሙ አያሌው መልእክታቸውን አስተላልፈዋል።
እሺ፣ በውጭም ባዳሪም ላሉት ህዝበ ክርስቲያን አሁን ጥሪ የምናቀርበው በቅዱስ ገብርኤል ስም ነው። እስካሁን በዚህ ድካም ህዝበ ክርስቲያኑ እህልም በማውጣት በግም ምንም በማውጣት አውጥቷል። አሁን ግን እያቃተነ ስለሆነ ድጋፍ እንዲደረግልን የኢትዮጵያ ንግድ ባንክ 1013 80 16 874 በዚህ አካውንት ድጋፍ እንድታደርጉን ስንል በቅዱስ ገብርኤል ስም እንጠይቃለን።
በቄለም ወለጋ ሀገረ ስብከት በደንቢዶሎ ከተማ 20 ሚሊዮን ብር የሚፈጅ የሀገረ ስብከቱ ጽሕፈት ቤት ግንባታ በብፁዕ አቡነ ሩፋኤል ተጀመረ። መምህር ያሬድ አለሙ ተጨማሪ አለው።
ብፁዕ አቡነ ሩፋኤል የጋምቤላ ክልልና የደቡብ ሱዳን የቤኒሻንጉል ጉሙዝ ክልል የምዕራብ ወለጋ፣ የምስራቅ ወለጋ፣ የሆሮ ጉድሩ እና የቄለም ወለጋ ሀገረ ስብከት ሊቀ ጳጳስ በአራቱም በወለጋ ሀገረ ስብከቶች በመኪናቸው በመዘዋወር ባደረጉት ሐዋርያዊ ጉዞ በቄለም ወለጋ በደምቢ ዶሎ ከተማ በ20 ሚሊዮን ብር የሚሰራ የሀገረ ስብከቱን ጽሕፈት ቤት ለማሰራት ከራሳቸው ብዙ ገንዘብን በማውጣት ለግንባታው የሚያስፈልጉትን ማቴሪያሎችን በመግዛት ስራውን አስጀምረዋል። በሁለተኛም ደረጃ በከተማው የሚገኘውን ሳይሰራና ሳይታደስ ከ100 ዓመታት በላይ ያስቆጠረውን የቅዱስ ሩፋኤልን ቤተ ክርስቲያን ለማስገነባት ወይም ደግሞ ለማሰራት ለቤተ ክርስቲያኑ ግንባታ የሚያስፈልጉትን እቃዎችን በመግዛት የቤተ ክርስቲያኑን ህንፃ ግንባታ አስጀምረዋል። ለጽሕፈት ቤቱም ግንባታ ሆነ ለቅዱስ ሩፋኤል ቤተ ክርስቲያን ግንባታ ሙሉን ወጪ ብፁዕ አባታችን አቡነ ሩፋኤል ሸፍነው እንዳስጀመሩት የሀገረ ስብከቱ የህዝብ ግንኙነት ገልጸዋል። በመጨረሻም የምዕራብ ወለጋ ሀገረ ስብከት ሰራተኞች ከወረዳ ቤተ ክህነት ሊቃነ ካህናት ጋር በ21 ወረዳዎች ላይ የቅዱስ ሲኖዶስን መዋቅርን ለማስጠበቅ በሀገረ ስብከቱ ሊቀ ጳጳስ መሪነት የ2 ቀን ስልጠና ወስዶ በምዕራብ ወለጋ ሀገረ ስብከት ሁሉ ላይ በመዘዋወር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ሲኖዶስ አንድ ቤተ ክህነት በማለት መዋቅርን የማስጠበቅ ስራ ለመስራት ስልጠና ሲወስዱ ቆይተው ወደ ወጡበት ወረዳዎች በስኬት ተመልሰዋል።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።